ስልካችን ላይ ያለ application ነገር ግን ብዙዎቻችን የማናውቀው እና እያወቅንም በአግባቡ ያልተጠቀምንበት አንድ app ነው የማሳያችሁ። ይህን app በመጠቀም የተለያዩ exercise ኦችን፣ homework ኦችን እና ያልገባችሁን ነገር መስራት ትችላላችሁ። Language translate ማድረግ ይቻላል። Plus to that hard copy ካለ ያንን ፎቶ በማንሳት ቀጥታ ወደ soft copy ይቀይርላችኋል። በአጠቃላይ ለብዙ ነገር የሚጠቅማችሁ application ነው። ግን ብዙዎቻችሁ በደንብ recognize አድርጋችሁ የተጠቀማችሁበት አይደለም። So እንዴት መጠቀም እንዳለባችሁ አሁን in detail አሳያችኋለሁ። ለማታውቁኝ ሔዋን እባላለሁ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም በየጊዜው የምለቃቸው ቪዲዮዎች ፈጥነው እንዲደርሷችሁ notification sign ተጫኑ። አብራችሁን ቆዩ።
Universal Tube.
ወደ ዛሬው application ከመውሰዴ በፊት ትናንት አንድ ቪዲዮ ሰርቼላችሁ ነበረ ስለ Gemini AI። እኔ ጋር ስልኬ ጋር ልክ እንደምታዩት እዚህ ላይ ተጭኗል። So እናንተን እንዴት እምቢኝ እንዳላችሁ አላቅም። ስለዚህ አልወርድላችሁ ያለ ኮምፒውተር የሌላችሁ ማለት ነው። ላፕቶፕ ወይም desktop ኮምፒውተር ካላችሁ ይሄን ግዴታ ማውረድ አይጠበቅባችሁም። በስልካችሁ የምትጠቀሙ ግን ይህ application እጅግ በጣም አስፈላጊ ስለሆነ የኔ ቴሌግራም group ላይ ሔዋን ቅዱስ የሚለው ጋር ገብታችሁ እዛ download ማድረግ ትችላላችሁ። ይሄን እዛ ጋር share አድርጌላችኋለሁ። ወደ ዛሬው ቪዲዮ ስወስዳችሁ ግን application አንደኛ እዚሁ ጉግል ላይ ወይም ደግሞ Chrome ላይ ማግኘት ትችላላችሁ። ለምሳሌ Chrome ላይ እዚህ ጋር ገብቼ ላሳያችሁ። እችን የካሜራ ምልክቷን click ታደርጋላችሁ። Then እዚህ ላይ ልክ እንደምታዩት አማራጮች አሉ። አንደኛ translate language፣ ሁለተኛ search፣ ስለ ማንኛውም የትምህርት type search ማድረግ፣ product ኡን ማወቅ ከፈለጋችሁ፣ ሌላው homework ከፈለጋችሁም ይሄም homework የሚለውን search የሚለውንም click በማድረግ፣ translate የሚለውንም click በማድረግ፣ ከዛ ምንድን ነው የምታደርጉት እናንተ? አንደኛ ይህን የካሜራ ምልክቱን ነክታችሁ capture ታደርጋላችሁ ወይም ደግሞ ጋላሪ ውስጥ ትወስዳላችሁ። Anyways እያንዳንዱን ስለማሳያችሁ ችግር የለውም። Chrome ላይም በተመሳሳይ ይህን click አድርገን እንገባለን። Then አሁንም እቺ in the right side search ኡ ላይ ያለችው የካሜራ ምልክቷን ወይም የሌንስ ምልክቷን click ታደርጋላችሁ። So ተመሳሳይ የሆነ function ያላቸው፣ ለምሳሌ homework ቢሆን ወይም ደግሞ complicated የሆነ assignment exercise ከሆነ እና አልገባችሁ ካለ homework የሚለውን click ታደርጋላችሁ። ከዛ አንደኛ ቀጥታ ምን ታደርጋላችሁ? ፎቶ ታነሳላችሁ እዛው ላይ ማለት ነው። እዚህ ጋር አስቀምጣችሁ የምትፈልጉትን መጽሐፍ፣ for instance አንድ ጥያቄ ላምጣላችሁ፣ ቆዩ። ልክ እንደዚህ ካሜራን አስተካክዬ ፎቶ አነሳለሁ። ከዛ ይህም ማስተካከል አለባችሁ። Select መደረግ አለበት ሁሉ area ው ማለት ነው። እንደዚህ አድርጌ area ውን select አድርግለታለሁ። እንደዚህ select ካደረግን በኋላ እነዚህ እዚህ ጋር የምታያቸው መልሶች ናቸው። How to create a pseudo code፣ pseudo code ኡን እንዴት create እንደሚደረግ እና አልጎሪዝም ነበር የጠየቀን። ስለዚህ እኛውን click አድርጋችሁ ብታዩት ይኸው our algorithm expressed in pseudo code as follow። Pseudo code ኡ ይህን ይመስላል። Smallest number ን ካሉት select ለማድረግ flow chart ኡ ይህን ይመስላል። ሌሎችም አማራጮች አሉ። እዚህ ጋር back ብላችሁ ስትወጡ እነዚህ ሙሉ ስለዚህ የሚያወሩ ናቸው። Algorithm to find the smallest three number። ይህም በተመሳሳይ የተለያዩ expert ኦች በተለያየ way ነው የሚሰሩት። ስለዚህ ያንን surf ወይም ደግሞ search አድርጎ ያመጣላችኋል። ስለዚህ በቀላሉ እንደዚህ መስራት ትችላላችሁ። Let's back፣ እዚህ back ብለን እንውጣ እስኪ። Back ብዬ ወጣሁኝ። So ለምሳሌ search ማድረግ ከሆነ የፈለጋችሁት ስለሆነ product ወይም ደግሞ ስለሆነ ነገር እዚህ ጋር ማወቅ የምትፈልጉትንና መጠየቅ የምትፈልጉትን ነገር ታስቀምጣላችሁ። ከዛ ፎቶ ታነሳላችሁ። ከዛ የዛን product search አድርጎ ያመጣላችኋል። ለምሳሌ አሁን ይሄ ምን እንደሆነ እንደዚህ አድርጎ በ picture ም በ theory ም ብትን አድርጎ ያስረዳችኋል። So ማንኛውንም product እንደዚህ አድርጋችሁ search ማድረግ ትችላላችሁ። The other important feature translate ያደርጋል። ከአማርኛ ወደ እንግሊዝኛ ወይም ወደ ሌላ language ኦች translate ያደርግላችኋል። ስለዚህ translate ለማድረግ translate የምትለዋን click አድርጋችሁ Translate ማድረግ ያለባችሁን text እዚህ ጋር ታስቀምጣላችሁ። ወይም ደግሞ capture አድርጋችሁ የያዛችሁት ነገር ካለ ወይም በ soft copy ካለ እዛው screenshot እያነሳችሁ translate ማድረግ የምትፈልጉትን ልክ እንደዚህ አድርጋችሁ ፎቶ ታነሳላችሁ። መጀመሪያ let's take picture on here። ያው አስተካክላችሁ ይሄን ፎቶ ታነሳታላችሁ እናንተ ብዬ አስባለሁ። Anyways እንደዚህ አድርገን ፎቶ እናንሳው። ፎቶ ካነሳን በኋላ ይሄን ወደ ሌላ language translate ማድረግ ብንፈልግ፣ translate ብቻ አይደለም በነገራችን ላይ፣ አሁን ይሄን ወደ soft copy መቀየር ብትፈልጉ ቀጥታ እዚህ ጋር copy paste ማድረግ ትችላላችሁ። ሙሉ ለሙሉ አሁን ወደ soft copy ተቀይሯል። እንዴት ነው copy paste የምታደርጉት? ይሄን እንደዚህ select አድርጋችሁ በእጃችሁ ፕረስ አድርጋችሁ ይዛችሁ anywhere ወስዳችሁ ኮፒ ማድረግ ትችላላችሁ። ለምሳሌ አሁን እዚህ ጋር Word ላይ ወስጄ ኮፒ አድርጌ ላሳያችሁ። እዚህ ጋር new blank document ልግባና paste፣ አያችሁት? እንደዚህ አድርጋችሁ ከዛ ይሄ ምን ማድረግ ትችላላችሁ? Save እና ኤክስፖርት እያደረጋችሁ መጠቀም ትችላላችሁ ማለት ነው። So መጻፍ አይጠበቅባችሁም፣ edit ማድረግ ትችላላችሁ ማለት ነው። ይሄ አሁን በተለይ ለተማሪዎች በጣም ብዙ ነገሮች ነው የሚጠቅመው። ያው እናንተ ተመራመሩበት ብዬ ነው። ሌላው ለ language translate አይደል ያልኳችሁ። ስለዚህ language ኡ ይሄ እንግሊዘኛ ነው። ወደ ምን ነው translate ማድረግ የምትፈልጉት? ይሄኛውን click አድርጋችሁ የምትፈልጉትን language ትመርጣላችሁ። For instance Amharic ከሆነ Amharic የሚለውን select ሳደርግ ሙሉ ለሙሉ ጽሁፉን እንደዚህ አድርጎ በአማርኛ ይተረጉምልኛል። ከዛ ይሄን አሁንም ምን ማድረግ ትችላላችሁ? ኮፒ አድርጋችሁ የምትፈልጉት ቦታ ላይ መውሰድ ትችላላችሁ። እንደዚህ select አድርጌ ይሄን ወስደዋለሁ። Then copy የምትለውን ፕሬስ አድርጋችሁ አሁንም እዚሁ ላይ Word ላይ መጥቼ paste ማድረግ እችላለሁ። Paste፣ አያችሁት? እንደዚህ እያደረጋችሁ life ኣችሁን ማቅለል ትችላላችሁ። ሌላው አሁንም ወደ ራሱ ልመለስና ይሄን እንዲያነብላችሁ ወይም ደግሞ ለምሳሌ አሁን እናንተ ማንበብ ካልፈለጋችሁ ዝም ብላችሁ ተጋድማችሁ ወይም ደግሞ move እያደረጋችሁ እየተንቀሳቀሳችሁ ድምፁን መስማት ከፈለጋችሁ እዚህ ጋር listen የምትላለች፣ እሷን click ስታደርጉለት ያነብላችኋል።
ልማዶቹ ማንነቱን እንዴት እንደሚቀርጹ እና በተቃራኒው ለመድገም በጣም ቀላልና ጥሩ ለመመስረት በጣም ከባድ ነው።
እንደዚህ ያደረገ ያነብላችኋል። Hopefully ድምፁ ይሰማል ብዬ አስባለሁ። I don't know፣ ለእኔ mic ኡ ስለማያሰማኝ ማለት ነው ከስልኩ ጋር ስለተገናኘ።
የዕለት ተዕለት ልማዶችን ከማሻሻል ይልቅ በሕይወት ላይ በጎ ተጽዕኖ የሚያሳድሩ
Anyways ይሄን stop የሚለውን click ታደርጋላችሁ። ይሄን በዚህ መልኩ በአማርኛ ተረድታችሁ እንደገና በእንግሊዝኛ እንዲሆን ከፈለጋችሁ አሁንም Amharic የሚለውን ይሄን click አድርጋችሁ then English ታደርጉታላችሁ። በእንግሊዝኛ እንደዚህ ይቀይርላችኋል። አማርኛውንም ወደ እንግሊዝኛ በተመሳሳይ ማለት ነው። በነገራችን ላይ አሁን የአማርኛ ጽሁፍ ካላችሁ ታስገቡታላችሁ ፎቶ አንስታችሁ፣ ከዛ ወደ እንግሊዝኛ translate ታደርጉታላችሁ። በእንግሊዝኛም የዚህን ኦዲዮ ማዳመጥ ከፈለጋችሁ ልክ እንደዚህ select ታደርጉና then listen የምትለዋን click ስታደርጉት ልክ እንደዚህ ያነብላችኋል።
G1. PHYT so easy to repeat bad habits and so hard
በተለይ አሁን ለምሳሌ የሆነ product ፋርማሲ ላይ ሄዳችሁ፣ ሱፐር ማርኬት ሄዳችሁ በእንግሊዝኛ በአረበኛ የተጻፈ ከሆነ ወይም ደግሞ ስለዛ product detail ማወቅ ከፈለጋችሁ፣ brand ኡን ማየት ከፈለጋችሁ ምንድነው የምታደርጉት? Capture ታደርጉና ትሰጡታላችሁ ወደዚህ። ከዛ ብትን አድርጎ ያስረዳችኋል ስለ product ኡ በእንግሊዝኛ ማለት ነው። አስፈላጊ ከሆነ ደግሞ ወደ አማርኛ translate አድርጋችሁ መጠቀም ትችላላችሁ። በጣም ብዙ advantage ኦች ነው ያሉትኝ። እንዳሳየኋችሁ እዚህ ጋር homework የሚለው በጣም ከባባድ እና complex question ኦችን ለመስራት ይጠቅማችኋል። እንዲሁም ደግሞ እንደዚህ አይነት የ hard copy መጽሐፍ ያላችሁ፣ ታች class ያላችሁ ተማሪዎች ካላችሁ ቀጥታ ይህን capture እያደረጋችሁ ወደ soft copy translate ለማድረግ፣ ወደምትፈልጉት language ለመቀየር ይጠቅማችኋል። Anyways more ደግሞ እናንተ explore አድርጋችሁ ብዙ ነገር ታውቁበታላችሁ ብዬ አስባለሁ። Application ኑና የ application ኑ አጠቃቀም ባጭሩ ይሄን ይመስላል። ያልገባችሁ ነገር ካለ አሁንም ቪዲዮን ደግማችሁ እዩት። እንዲሁም ደግሞ comment section ላይ መጻፍ ትችላላችሁ። Please ለቻናሌ ግን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment section ላይ አስቀምጡልን። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like እና share አድርጉ። በየጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Love you guys.